እንግሊዛዊው የ19 ዓመት አማካኝ ጁዲ ቤሊንግሃም በዚህ ሰዓት ዓለም ላይ አሉ ከሚባሉ ወጣት አማካኞች መካከል አንዱ እንደሆነ የሚታወቅ ነው። ይህ ተጫዋች በአሁኑ ሰዓት በብዙ ክለቦች አይን ውስጥ የገባ ተጫዋች እንደሆነ የሚታወቅ ነው። እንግሊዛዊው ተጫዋች እንግዲህ በተለይ ደግሞ በክረምት ከቦሩሲያ ዶርትመንድ ጋር እንደሚለያይ በስፋት እየተነገረ ነው የሚገኘው። ቀጣይ ማረፊያው የት ሊሆን ይችላል የሚለው ግን እጅግ በጣም ብዙዎችን እያነጋገረ ነው የሚገኘው። በተለይ ደግሞ የእንግሊዝ ሚዲያዎችን እጅጉን እያነጋገረ ነው የሚገኘው። ተጫዋቹ በቦሩሲያ ዶርትመንድ ቤት ከ2 ዓመት በፊት እንዳቀና ይታወቃል። ከዛ በፊት በበርሚንግሃም ሲቲ ነበር የሚጫወተው፣ ግን ገና 17 ዓመቱ ነበር ያኔ። ወደ ዶርትመንድ ከሄደ በኋላ ደግሞ ብቃቱን እጅጉን ማሻሻል ችሏል ማለት ይቻላል። ዶርትመንድ ያው እንደሚታወቀው ለተጫዋቾች improvement የሚሆን አይነት ክለብ እንደሆነ ሁሉም የሚያውቀው ነው። ኤርሊንግ ሃላንድን፣ ጄደን ሳንቾን የመሳሰሉ ተጫዋቾችን ያፈራ ነው። በቅርብ ጊዜ አመታት እንኳን እነዚህ ሁለት ተጫዋቾች specially ወደ ዶርትመንድ ከሄዱ በኋላ ነው outshine ማድረግ የቻሉት ሁላችንም እንደምናውቀው። ከዚህ ደግሞ ዶርትመንድ ምን ያህል ለወጣቶች comfortable የሆነ ክለብ እንደሆነ የሚያሳይ ይመስላል። ባለፉት 2 ዓመታት እጅግ በጣም performance ኡን ከፍ አድርጓል ማለት ይቻላል። ጆዲ ቤሊንግሃም በዶርትመንድ ቤት ምንም እንኳን ዶርትመንድ ያው የባየር ሚዩኒክን ሀያልነት መግታት ባይችልም እሱ ከሄደ በኋላ ግን ትልቅ ተፎካካሪ መሆን ችሏል ማለት ይቻላል። በዘንድሮ ዓመትም በተለይ ደግሞ የባየር ሚዩኒክን ትንሽ መዳከም ተከትሎ ያው ኡኒየን በርሊን ነው እየመራ የሚገኘው ቡንደስሊጋውን፣ ግን ቦሩሲያ ዶርትመንድም አጀማመሩ ጥሩ ነው ማለት ይቻላል። በሻምፒየንስ ሊግም ቢሆን ዶርትመንድ በተለይ ደግሞ ማንቸስተር ሲቲን ምን ያህል ፈትኖት እንደነበር ኤቲሃድ ድረስ መጥቶ ሁላችንም የምናስታውሰው ነው። 2-1 በሆነ ውጤት ቢሸነፍም 1-0 መምራት ችሎ ነበር። እንዲሁም ኤርሊንግ ሃላንድን ለየት ባለ መልኩ ከዛ በፊት ከነበሩ ጨዋታዎች እነ ማትስ ሀመልስ mark አድርገውት እስከ መጨረሻው ድረስ ተፋልሞ ነበር። ሆኖም ግን በስተመጨረሻ ሰዓታት በተቆጠረባቸው ግብ መሸነፋቸው የሚታወስ ነው። ጆዲ ቤሊንግሃም እንግዲህ በዘንድሮ ዓመት specially ያሳየውን performance ተከትሎ ይህ ተጫዋች ስሙ በስፋት ከተለያዩ ክለቦች ጋር እየተያያዘ ነው የሚገኘው። በእንግሊዝ እንኳን ከማንቸስተር ዩናይትድ፣ ሊቨርፑል፣ ሲቲ እንዲሁም ቼልሲ ጋር የዚህ ተጫዋች ስም በስፋት እየተያያዘ ነው የሚገኘው። ማንቸስተር ዩናይትድ ይህንን ተጫዋች ለማዘዋወር በተለይ ከ2 ዓመት በፊት እጅጉን ተቃርቦ እንደነበር ያው ብራያን ሮብሰን ከሰሞኑ ተናግሮ እንደነበር እኛም ዘግበን ነበር። ከ2 ዓመት በፊት በርሚንግሃም ሲቲ እያለ ኤሪክ ካንቶና፣ ሰር አሌክስ ፈርጉሰን እንዲሁም ደግሞ ብራያን ሮብሰን ወላጆቹን ካሪንግተን ወይም ደግሞ የማንቸስተር ዩናይትድ የልምምድ መስሪያ ማዕከል ድረስ በመጥራት ከተጫዋቹም ጋር ብዙ ነገር ተነጋግረው እንደነበር ነው ብራያን ሮብሰን የተናገረው። Convince አድርገነዋል ብለውም አስበው ነበር፣ ለማንቸስተር ዩናይትድ ይፈርማል ብለው አስበው ነበር። ሆኖም ግን ተጫዋቹ ምን ያህል እዚህ ጋር ጥሩ እይታ እንዳለውም የሚያሳይ ነው። ምክንያቱም በዛ እድሜው ወደ ማንቸስተር ዩናይትድ መጥቶ ቢሆን ኖሮ ምን ያህል የመሰለፍ እድል ይሰጠው ነበር የሚለው አጠያያቂ ነው። ያ ደግሞ እድገቱ ላይ እክል ሊፈጥርበት ነበር ብሎ መናገር ይቻላል። ሆኖም ግን ዶርትመንድን መምረጡ performance ኡን እጅጉን እንዲያሻሽል፣ ተደጋጋሚ የመሰለፍ እድሎችን እንዲያገኝ አድርጎታል ማለት ይቻላል። ያም ደግሞ ጥሩ የሚባል ምርጫ ነው ብንል ማጋነን አይሆንም። አማካኝ ቦታ ላይ ማንቸስተር ዩናይትድ still stable እንዳልሆነ የሚታወቅ ነው። በተለይ ደግሞ ኤሪክ ቴን ሃግ መከተል የሚፈልጉት የአጨዋወት ስልት ሁላችንም እንደምናውቀው ball possession based የሆነና intensity ያለው፣ እዚህ ጋር ደግሞ intensity እንዲኖረው ደግሞ በአብዛኛው ወጣት ተጫዋቾች ነው የሚፈለጉት። ያም ደግሞ የሚሆንበት ምክንያት ያው ፍጥነት agility ስለሚፈልግ ነው ማለት ነው። ዩናይትድ በክረምቱ የዝውውር መስኮት፣ ያለፈው የክረምት የዝውውር መስኮት ፍራንኪ ደዮንግን ነበር በብዙ ለማዘዋወር ሞክሮ የነበረ ሁላችንም እንደምናስታውሰው። ሆኖም ግን የፍራንኪ ደዮንግ ጉዳይ በተለይ ተጫዋቹ በባርሰሎና የመቆየት ፍላጎቱ እጅጉን ከፍተኛ በመሆኑ fail ማድረጉን ሁላችንም የምናስታውሰው ነው። ሆኖም ግን አሁን ከባርሴሎና ጋር ሊለያይ የሚችልበት ጠባብም ቢሆን probability እንዳለ እየተነገረ ነው። ምክንያቱም ባርሳ ፔድሪ እና ጋቢን ነው midfielder ላይ እየተጠቀመ የሚገኘው። ሻቪ እነዚህን ሁለት የላማሲያ ውጤቶች ነው እየተጠቀመ የሚገኘው። ደዮንግ ብዙ ጨዋታዎች ላይ bench ሲሆን እየተመለከተ ነው። በዚህ ምክንያት ኮንትራቱን ላያድስ ይችላል ተብሎ እየተነገረ ነው የሚገኘው።
ግን still ወደ ማንቸስተር ዩናይትድ የመምጣት እድሉ አሁንም ቢሆን አጠራጣሪ ነው። በዛ ምክንያት እንግዲህ ዩናይትድ ያዘዋወረው በስተመጨረሻ ሰዓታት ካዜሚሮን እንደሆነ እናውቃለን። ይህ ብራዚላዊ defense midfielder ደግሞ በአብዛኛው destroyer ነት ሚና ያለው ተጫዋች እንደሆነ እናውቃለን። Still ከኤሪክ ቴንሃግ ያጨዋወት ስልት ጋር ትንሽ የሚቀረው ይመስላል። ምክንያቱም አሰልፈውትም በቋሚነት እየተጠቀሙበት አይደለም። ገና የእሳቸውን ያጨዋወት ስልት adapt እስኪያደርግ ጊዜ የሚፈጅበት ይመስላል። So በዋናነት ማንቸስተር ዩናይትድ ጆሊ ቤሊንግሃምን የሚፈልግበት ምክንያት ወጣት በመሆኑ እንዲሁም more ለ offensive የሆነ football የሚመች አይነት ተጫዋች በመሆኑ ነው። ሌላኛው የተጫዋቹ ፈላጊ obviously ሊቨርፑል ነው። ሊቨርፑል ምንም ጥርጥር በሌለው መልኩ ከፍተኛ የሆነ የአማካኝ ስፍራ crisis ገጥሞታል ማለት እንችላለን። በዘንድሮ ዓመት specially ሊቨርፑል አማካኝ ስፍራ ላይ እጅጉን እንደተቸገረ እየተመለከትን የምንገኘው ያው በአብዛኛው ተጫዋቾቹ መጎዳታቸው ብቻ ሳይሆን ሊቨርፑል እንደ squad ም ጭምር ስንመለከተው አብዛኞቹ ተጫዋቾች ከ30 በላይ ነው እድሜያቸው። ያ ደግሞ ብዙ ዋጋ አስከፍሎታል ማለት ይቻላል ሊቨርፑልን በዘንድሮ season። እነ ቲያጎ አልካንትራ አንዳንድ ጨዋታዎች ላይ miss አድርገው ነበር በመሀል። ከዛ በተጨማሪ ግን ናቢ ኬይታ በዘንድሮ season እየተሰለፈ አይደለም። አርቱር ሜሎንም በስተመጨረሻ ሰዓት ሊቨርፑል በውሰት ከዩቬንትስ ማዘዋወሩን እናስታውሳለን። ግን ሊቨርፑል አሁን ያሉት ተጫዋቾች፣ በተለይ አማካኝ ላይ ያሉት ተጫዋቾች ለብዙ አመታት ያው የሚጫወቱ አይደሉም። ምክንያቱም ደግሞ ያው የእድሜ ጉዳይ ስላለ ማለት ነው። ለምሳሌ እነ ሚልነርን መመልከት እንችላለን። ሚልነር በዘንድሮ ዓመት በተደጋጋሚ ጨዋታዎች ላይ ነው እየተሰለፈ የሚገኘው። ጆርዳን ሄንደርሰንም ብዙ ጉዳት እያጋጠመው ያለ ተጫዋች እንደሆነ ይታወቃል። ጆርዳን ሄንደርሰን፣ ቲያጎ አልካንታራ፣ ጄምስ ሚልነር እንኳን ብንመለከት ሶስቱም ተጫዋቾች 30 ዓመት በላይ ናቸው። በድምር የነዚህ የሶስቱ ተጫዋቾች እድሜ ሲደመር እንደውም 99 ዓመት ነው የሚመጣው፣ ያው የሶስቱም ተደምሮ ማለት ነው። በዚህም ምክንያት ተጫዋቾቹ ከጥቂት ዓመታት በኋላ fail የሚያደርጉ ወይም ብዙ የማያዛልቁ እንደሆነ ግልጽ ነው። በዚህም ምክንያት ሊቨርፑልም ሌላኛው የተጫዋቹ ፈላጊ ነው። ማንቸስተር ሲቲም ሌላኛው የተጫዋቹ ፈላጊ ነው። ሲቲ ያው በዘንድሮ ዓመትም እንደተለመደው በፔፕ ጓርዲዮላ ስር የሚሆን ከድህረ ከ2010 በኋላ ባለው season የእንግሊዝ ፕሪሚየር ሊግ ያው ሊቨርፑል ሲቲ በሀያልነቱ እየቀጠለ ነው የሚገኘው። በተደጋጋሚ የእንግሊዝ ፕሪሚየር ሊግን እያሳካ የሚገኝ ክለብ እንደሆነ እናውቃለን። ሆኖም ግን አሁን midfielder ላይ ለምሳሌ ኢልካይ ጉንዶጋን እንዲሁም ደግሞ የበርናርዶ ሲልቫን ቦታ መተካት የሚያስፈልገው ይመስላል። እነዚህ ተጫዋቾች ምናልባት የዘንድሮ season አልፈው maybe next season ም ሊጫወቱ ይችላሉ። ግን ያን ያህል የሚያዛልቁ አይነት እንዳልሆኑ የሚታወቅ ነው። እነ ፊል ፎደን፣ እነ ኤርሊንግ ሃላንድ አሉ ከፊት ለፊት እየተመለከት እንዳለ ነው። So ከእነዚህ ጋር match ሊያደርግ የሚችል ወጣት የሆነ ተጫዋች ቢገኝ ለማንቸስተር ሲቲም እጅጉን የሚጠቅም ነው የሚሆነው። እንደሚታወቀው ኤርሊንግ ሃላንድም በቦሩሲያ ዶርትመንድ ስኬታማ የሚባል ጊዜን ያሳለፈ ተጫዋች እንደሆነ ሁላችንም እናውቃለን። ከጆዲ ቤሊንግሃም ጋር በጋራ በመሆን so ይህንን ጥምረት ፔፕ ጓርዲዮላን ቢያገኘው ደስተኛ ነው የሚሆነው። ሌላኛው የተጫዋቹ ፈላጊ ተብሎ የሚገመተው ከእንግሊዝ ማለት ነው ቼልሲ ነው። ቼልሲ እንግዲህ በአዲስ ባለሀብት እጅ ስር ነው የሚገኘው። ሁላችንም እንደምናውቀው ቴድ ቦሄሊ የተባሉ አሜሪካዊ ባለሀብት ናቸው ቼልሲን እያስተዳደሩ የሚገኙት። ያው በተለይ ደግሞ የሮማን አብራሞቪች የራሽያ የዘር ሀረግ ያላቸው በመሆናቸው ምክንያት አሁን ባለው በዩክሬን እና ራሽያ ጦርነት ምክንያት ብዙ ጫና ስለደረሰባቸው ያለ ፍላጎታቸው ክለቡን ለመሸጥ መገደዳቸውን እናውቃለን። So በአሁኑ ሰዓት እኒህ አሜሪካዊ ባለሀብት ናቸው ቼልሲን እየመሩ የሚገኙት። በዚህም ምክንያት ደግሞ እኚህ አዲሱ ባለሀብት አስደንጋጭ የሚባሉ ዝውውሮችን መፈጸም ይፈልጋሉ ነው የተባለው። እንደሚታወቀው ከቶማስ ቱኸል ጋር አንድ ያልተስማሙበት ምክንያት የነበረው ቱኸል ክርስቲያኖ ሮናልዶ ወደ ቼልሲ እንዲመጣ ፍላጎት አልነበረውም። እኚህ ባለሀብት ግን ሮናልዶንም ጭምር ባለፈው የዝውውር መስኮት የማዘዋወር ፍላጎት እንደነበራቸው፣ ከዦርጌ ሜንዴዝ ጋር ደግሞ በአሜሪካ በተደጋጋሚ መገናኘታቸው ተገልጾ ነበር። ያው ዦርጌ ሜንዴዝ የክርስቲያኖ ሮናልዶ ወኪል እንደሆነ ይታወቃል። So እኚህ ባለሀብት ambition አላቸው፣ አዳዲስ ተጫዋቾችን እንዲሁም ውድ የሆኑ ተጫዋቾችን በማስፈረም ክለቡን ስኬታማ የማድረግ፣ ከዛም በላይ ደግሞ እንደ ንጎሎ ካንቴ እንዲሁም ደግሞ ጆርጊንሆ ያሉ ተጫዋቾች almost እየጨረሱ ያሉ ተጫዋቾች ናቸው ማለት ይቻላል። እነዚህ ተጫዋቾች እድሜያቸውም ከ30 በላይ የገፋ ነው። ንጎሎ ካንቴን እንኳን ብንመለከት ባለፉት 2 ዓመታት specially performance ኡም እየወረደ ያለ ተጫዋች ነው። So በዚህ ምክንያት ቼልሲም የተጫዋቹ ፈላጊ ነው። ከነዚህ አራት ክለቦችም በተጨማሪ ግን ጆዲ ቤሊንግሃምን ለማዘዋወር ሌሎች ሀያል ክለቦችም ፍላጎት አላቸው። ሪያል ማድሪድ አንደኛው ነው። እንደውም ተጫዋቹ ወደ ሪያል ማድሪድ የመሄድ ፍላጎት እንዳለውም ጭምር እየተዘገበ ነው። ከሚፈልጉት ክለቦች ሁሉ ለሪያል ማድሪድ positive የሆነ አመለካከት እንዳለው እየተነገረን የሚገኘው። ሌሎች ክለቦች ባርሰሎና፣ ፓሪስ ሰን ዠርመን ጭምር የተጫዋቹ ፈላጊ እንደሆነ ነው እየተነገረ የሚገኘው። በዘንድሮ